የሀሳብ ገበታ፣ ሀሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት።
ማሞ ሌላ መታወቂያው ሌላ። ማሞ ሌላ መታወቂያው ሌላ ይሉት ሀገራዊ ብሂል ዛሬ ቦታውን አግኝቷል። ምክንያቱ ደግሞ የሕግ፣ የአስተዳደርና የኢኮኖሚ ዘርፍ ምሩቅ የሆኑት፣ ከአዲስ አበባ እስከ ሃርቫርድ ዩኒቨርሲቲ ዲግሪን የበጠሱት ማሞ እስመለዓለም ምህረቱ ናቸው። የቀድሞ አለቃቸው የድሮው አብዮት የአሁኑ አብይ አህመድ ስማቸውን እንደ ሶማሌ ተራ መለዋወጫ ሞደፊክ እንዳሰሩት ሁሉ አቶ ማሞም ስማቸውን አጠር ስላደረጉ ማሞ እስመለዓለም ምህረቱ የሚለውን የመዝገብ ስማቸውን ትተን ማሞ ምህረቱ እያልን መጥራቱን እንቀጥል። ማሞ ምህረቱ በምዕራባውያን ዩኒቨርሲቲ መማር ብቻም ሳይሆን ከምዕራባውያን የፋይናንስ ተቋማት ውስጥ በ World Bank የሰሩ እና ለእነርሱም የማክሮ ኢኮኖሚ ፖሊሲ ታማኝነታቸውን በትክክል ያረጋገጡ ሰው ናቸው። በአጭሩ ማሞ ማለት ከአዲስ አበባ ዩኒቨርሲቲ ጀምሮ እስከ ሃርቫርድ ዩኒቨርሲቲ ድረስ በመማር ግልጽ የትምህርት ማስረጃ ያላቸውና እንደ ቀድሞ አለቃቸው አብይ ድንገት ዶክትሬት እንደ ጋኔን ያልሰፈረባቸው ሰው ናቸው። ሕግ፣ አስተዳደርና ኢኮኖሚን በመደበኛ መልኩ የተማሩ፣ በዚህም ከምዕራባውያን የኢኮኖሚ ተቋማት አንዱና ስመጥር በሆነው World Bank ውስጥ አገልግለዋል። በቆይታቸውም ለምዕራባውያን የማክሮ ኢኮኖሚ ፖሊሲ ታማኝነታቸውን ያሳዩ፣ ልክ እንደ ጠቅላዩ አለቃቸው ሁሉ ለአሜሪካ ለመሞት የተዘጋጁ ሰው ናቸው። ታዲያ መቼም በዓለም አቀፍ ተቋማት የሚሰሩና በለውጡ መጀመሪያ ሰሞን የአብይ አህመድ የእርዱኝ ቃል እውነት መስሏቸው ለመርዳት የተነሱ ብዙ ጉምቱ ኢኮኖሚስቶች እያሉ ወጣቱ ማሞ ምህረቱ የተመረጡበት ዋና ምክንያት ምንድን ነው? መልሱ አጭር ነው። ማሞ በምዕራባውያን የፋይናንስ ተቋማት ዘንድ ያላቸው መታመንና በአመለካከትም እንዳለቃቸው ሁሉ የኒዮ ሊበራል አቀንቃኝ በመሆናቸው ነው።
ነው የሀሳብ ገበታ።
ለ7 ዓመታት እንደ ጠቅላዩ ቃል አቀባይ ቢለኔ ስዩም ሁሉ በታማኝነት ያገለገሉትና በጠቅላዩም የተወደዱት ማሞ ዛሬ በአንዲት አረፍተ ነገር የመነሳታቸው ሁኔታ እንዴት ነው? ኢኮኖሚው እምክ እምክ ይሸት ነበር በማለት ማክሮ ኢኮኖሚን በትንታኔ ሳይሆን በአፍንጫ ብያኔ የሚሰጡት አብይና የ World ባንኩ ሰው ማሞ ምን ነው መንገዳቸው ተለያየሳ ብለን ብንጠይቅ ጥያቄያችን ትክክለኛ ነው። የማሞ ምህረቱ መነሳት የአብይን ቃል እንደ ካርቦን ወረቀት ኮፒ እንደሚያደርጉት፣ እንደ ገደል ማሚቶ እንደሚያስተጋቡት ለገሰ ቱሉ መነሳት በቀላሉ የሚታይ አይደለም። ምክንያቱም ሰውየው የአብይን የ7 ዓመታት የቋንቋ ክፍተት እንደሞሉት ቢለኔ ስዩም ሁሉ ባለፉት 7 ዓመታት ውስጥ በተለያየ ወንበር በማክሮ ኢኮኖሚ ዘርፍ ምንም እንኳ አብይ በአፍንጫ ብቻ ቢረዱትም ማሞ ምህረቱ ግን በምሁራዊ ትንታኔ አማክረዋል፣ ተቋማትና ቡድኖችን መርተዋል። እንዲያውም አብይ ዳላር እያሉ በመመጻደቅ ለመተንተን የሚኮላተፉበትን ኢኮኖሚ መስመር የሚያሳዩአቸው ማሞ ምህረቱና ጓደኞቻቸው ናቸው ብንል ማጋነን አይሆንም። ምክንያቱም የጠቅላዩ የተጭበረበረም ቢሆን የትምህርት ማስረጃ ማክሮ ኢኮኖሚ ላይ ለመራቀቅ የሚያበቃ አይደለም።
ከሀገሪቱ ርዕሰ መስተዳድር አብይ አህመድ ጋር ላለፉት 7 ዓመታት ያሳለፉት የወዳጅነት ጊዜ የብርን የመግዛት አቅም በመጣል ባለ ሁለት አሃዝ እድገት እያሳየ የነበረውንና ባለበት የተረጋጋውን ኢኮኖሚ መቀመቅ በመስደድ፣ የአገሪቱን ትልልቅ የልማት ድርጅቶች ለሽያጭ ገበያ በማቅረብ፣ የአገሪቱን ኑሮ ከድጡ ወደ ማጡ በመስደድ የአገሪቱን ኢኮኖሚ ምስቅልቅል ውስጥ ከከተቱ በኋላ በገዛ ፈቃዳቸው መልቀቃቸውን በእንግሊዘኛ በጻፉትና በኤክስ ገጻቸው ላይ በለጠፉት ደብዳቤ አሳውቀዋል። እንግዲህ በአንድ በኩል የምናውቃቸው ማሞ ምህረቱ እኒህ ናቸው። በሌላ በኩል ደግሞ የጠቅላይ ሚኒስትር ጽሕፈት ቤት በአብይ አህመድ የተፈረመን የማሞ ምህረቱን የማባረሪያ ደብዳቤ አውጥቷል። ይህ እንግዲህ ማሞ ሌላ መታወቂያው ሌላ እንድንል ያስገድደናል።
ነው። የሀሳብ ገበታ።
ከደብዳቤዎቻቸው ይዘት እንጀምር። ማሞ ምህረቱ ከስልጣናቸው ለመልቀቅ መወሰናቸውን ገጽ ሙሉ ማመልከቻ በመጻፍ የቀድሞ አለቃቸውን ስም እንደ ጥላሁን ገሰሰ ዘፈን ከአንድም ሁለት ሶስቴ በአድናቆትና በምስጋና በማንሳት በቃኝ ብለዋል። የጠቅላይ ሚኒስትር ጽሕፈት ቤት ያወጣው ደብዳቤ በአንጻሩ ለማሞ እስመለዓለም ምህረቱ በማለት ስማቸውን በመጥቀስ በአንድ አረፍተ ነገር የእርሳቸውን የሥራ መጀመሪያ ቀን ጠቅሶ ከነሐሴ 28 ቀን 2017 ዓ.ም ጀምሮ ከብሔራዊ ባንክ ገዥነት መነሳታቸውን አሳውቋል። ማሞ ሌላ መታወቂያው ሌላ። ማሞ ምህረቱ ከስራዬ በገዛ ፈቃዴ ለቀቅሁ ቢሉም አለቃቸው ደግሞ የለም እኔ ነኝ ያባረርሁ ብለዋል። ይህን ያስተዋለ አንድ አስተያየት ሰጪ ሁለቱንም ለማስታረቅ ማሞ ምህረቱ በገዛ ፈቃዳቸው ተባረሩ ሲል ተሳልቋል። በአብይ አህመድ የአስተዳደር ዘመን የሥራ ዘመናቸውን የጀመሩት በለውጡ የጫጉላ ጊዜ የሕግና ፍትህ ጉዳዮች አማካሪ ጉባኤ አባል በመሆን በብርሃኑ ጸጋዬ የፍትህ ሚኒስትርነት ዘመን ሰኔ 22 ቀን 2010 ሹመት አግኝተው ነው። እንደ ጠቅላዩ ገለጻ ከሆነ በዚህ ጉባኤ አባልነት የተሾሙ ሁሉ ያለ ደሞዝ ለሀገር የሚሰሩ ቅኖች የተሰበሰቡበት ጉባኤ ነው።
እስካሁን ካደራጀናቸው እንዲያግዙን ከመጡን ቲሞች በቀዳሚ ደረጃ ሊጠቀስ የሚችለው በሕግ ማሻሻያው ካለምንም ክፍያ በከፍተኛ የስራ ባህል ለውጥ ያመጣው ይሄ team ነውና መንግስት ከፍተኛ አድናቆት፣ አክብሮትና ምስጋና እንዳለው ለመግለጥ ነው።
በየተቋማቱ የሾሙትን ሰው አንድ ደብዳቤ እንኳ ሳይፈርም፣ የቢሮውን መውጫ መግቢያ በቅጡ ሳይለይ ቦታ መቀያየር የሚወዱት አብይ ማሞ ምህረቱንም በ2 ወራቸው ቦታ ቀይረውላቸዋል። በዚህ አዲስ ምደባ መሰረት ምክር የማይሰሙትን ሰባተኛውን ንጉሥ ለማማከር የኢኮኖሚ ፖሊሲ አማካሪ ተብለው ነሐሴ 23 ቀን 2010 ተሹመዋል። በእርግጥ ይህ ለማሞ ምህረቱና ለምዕራባውያን ላኪዎቻቸው ቺርስ የሚያስብል የደስታ ዜና ነው። ባህር አቋርጠው የመጡትስ ለምን ሆነና? የቅስና፣ የፍልስፍና፣ የውትድርናና የሁሉ ሊቅ የሆኑት አብይ አህመድ መደመር የተባለ አዲስ ርዕዮተ ዓለም አዘጋጀሁ እንዳሉት ሁሉ የሀገር በቀል የኢኮኖሚ ሪፎርም ወይም homegrown economic reform ብለው በለመዱት አካዳሚያዊ ማጭበርበር ወይም plagiarism ድርሰት ሲያዘጋጁም ከዋና ተዋናዮቹ ውስጥ የወርልድ ባንኩ ሰው ማሞ ምህረቱ አንዱ ናቸው። እንግዲህ በምዕራባውያን ተቋማት ተኮትኩተው ያደጉት ማሞ ምህረቱ Homegrown Economic Reform የተባለውን የዋሽንግተን Consensus ተግባራዊ ለማድረግ ገበያ መር ፖሊሲን መሬት ለማውረድ እኔ እኮ ለአሜሪካ እሞትላታለሁ ከሚሉት የኢትዮጵያ መሪ አብይ አህመድ ጋር መሯሯጡን ያዙት። ሀገርን ሲያወድሙ ፍርስራሽ እንኳ እንዲቀር የማያደርጉትና ጦርነትን ደግሞ የመግዣ ስልታቸው ያደረጉት አብይ የድሮንና የአሻንጉሊት መግዣ ዶላር ለማግኘት የሀገሪቱን አትራፊና ታሪካዊ ትልልቅ ተቋማት ለመሸጥ ያመች ዘንድ በአንድ ሳጥን የሚሰበስቡበትን Ethiopian Investment Holdings የተባለ ተቋም በምዕራባውያን ምክረ ሐሳብ መሰረት ምስረታውንና መሪነቱን ለማሞ ምህረቱ ሰጧቸው። ገበያ መር ፖሊሲን ወይም በእነ አብይ ቋንቋ ደግሞ ሀገር በቀል የኢኮኖሚ ሪፎርምን ሙሉ በሙሉ በመተግበር የብርን የመግዛት አቅም መውደቅ እንዲወሰን የሚያደርጉት ሰው የፕሪቶሪያው ስምምነት በተፈረመ በሁለተኛው ወር ጥር 10 ቀን 2015 ዓ.ም ይናገር ደሴን በመተካት የኢትዮጵያ ብሔራዊ ባንክ ገዢ ሆነው በጠቅላዩ ፊርማ ተሾሙ። የብሔራዊ ባንክ ገዢ ማሞ ምህረቱም። እንግዲህ የኢትዮጵያ የኢኮኖሚ ውድቀት ሲነሳ ታሪክ በመጥፎ ስማቸውን እንዲያነሳ ጠዋት ማታ ሲሯሯጡ የነበሩት ማሞ ጠቅላዩን ለማሞገስ ቃል የሚያጥራቸው፣ ጠቅላዩም ደግሞ ያለ ደሞዝ በነፃ ለሀገር የሚሰሩ ብለው ያደነቋቸው ማሞ ከአለቃቸው ጋር የጎነጎኑትን የብርን የመግዛት አቅም መውደቅ ሐምሌ 22 ቀን 2016 ዓ.ም ለሕዝብ አሳወቁም። ያውም ያለ እርሳቸው ኢኮኖሚን የተማረ በሀገሩ የሌለ ይመስል እንኳን ደስ አላችሁ ብለው መርዶን በእልልታ እየደለቁ ማሞ እንዲህ ናቸው። እንግዲህ እንዲህ ያለውን ዓይንህን ጨፍንና ላሞኝህ አይነት ጨዋታ የተጫወቱትን ማሞ የተመለከተ የኢኮኖሚ ሊቅ ብሎ ከመጥራት ይልቅ ማሞ ቂሎ እያሉ መጥራቱ ሳይቀለው አይቀርም። ያም ሆነ ይህ አሁን የጠቅላዩና የማሞ ወዳጅነት አልፏል። ጠቅላዩ በተለመደው የማታለልና ተጠቅሞ የመጣል ባህሪያቸው ማሞ ምህረቱንም ኬክ አስቆርሰው ፈገግ ብለው ከመንግስት ስልጣን አባረዋል። ጠቅላይ ሚኒስትር አብይ በዚህ የተለመደ ባህሪያቸው ሀገርን ከሚጠቅሙ ልዩ ልዩ ሙያተኞች፣ ከፖለቲከኞችና ከወታደራዊ አዛዦች የቀራቸው የለም። ሲፈልጉ በቀኝ እጁ ግራ ጆሮ ላይ ተኩሶ በጸጸት ራሱን ገደለ ብለው ከነ ቴዎድሮስ ተሾመ ጋር የለመዱትን ድርሰትና ትወና ሕዝብ ላይ ይጫወታሉ። አብይ እንዲህ ናቸው። በሽንገላ ቃላት በማታለል ወደ ራሳቸው ያቀርባሉ። ጥቅማቸውን ሲጨርሱ ደግሞ አውጥተው እሜዳ ይጥላሉ። ካቢኔውን 10 ጊዜ አዋቅረው 11 ጊዜ ያፈርሱታል። ኢታማዦር ሹም፣ የደህንነት መስሪያ ቤት ኃላፊ፣ የፖሊስ ኮሚሽነር እንደ ሸሚዝ ቀያይረዋል። ለፖለቲካ የሚጠቅማቸው ከሆነ ደግሞ ከቢሮ ብቻ ሳይሆን ከዓለምም ማሰናበት ያውቁበታል። በዲፕሎማሲውም ቀለበት የማጥለቅ መርህ አልባ ግንኙነት ውስጥ ከገቡባት ኤርትራ ወላሂ ወላሂ እስካሉላት ግብፅ በጠቅላዩ የማታለልና ተጠቅሞ የመጣል አሰራር መሰረት ወደ ጦርነት ደጃፍ ደርሰዋል። የቃላት ጦርነቱ ላይ ደግሞ ሰንበትበት ብለዋል። የሶማሊያ ጉዳይም እዚህ ጋር የሚረሳ አይደለም። በአጠቃላይ የኢትዮጵያን ዓለም አቀፍ ተሰሚነትና ቀጠናዊ ተጽዕኖ ፈጣሪነት እንደ ኢኮኖሚውና ውስጣዊ ሰላም ሁሉ በአጭር ጊዜ ውስጥ ታሪክ አድርገውታል። አብይ አህመድ የድህነት ጓዴ ካሉት ሰው ጀምሮ ሌሎችንም የቅርብ ሰዎቻቸውን የዚያን ጊዜ የለውጡ ሐዋርያት ስደተኛ፣ ሟችና እስረኛ አድርገዋል። አሁን ሊቃወማቸው የማይችልን አዳዲስ ተከታይ ሾመው የቀድሞዎቹን ደግሞ ዝም ያለውን ሀገር ውስጥ በጥብቅ ክትትል ስር፣ ለመቃወም የሞከረውን በተለያየ ማፈኛ ቤት በማጎር፣ ያመለጣቸውን በስደት ሀገር፣ ከናካቴው የሚያስቸግራቸውን ገድለው በመቃብር ሰደው ከአንድ ፓርቲ ስርዓት ወደ አንድ ሰው አገዛዝ ቀይረው የሰባተኛ ንጉስነት ጉዟቸውን አጧጡፈዋል። አብይ ገድለውና ጨፍጭፈው ሊያጠፉት ያልቻሉት የኢትዮጵያውያንን ተስፋ በመሆኑ በቀጣይ የኢትዮጵያን የኢኮኖሚ ስብራት የሚጠግንና ምዕራባውያንን ሳይሆን ኢትዮጵያን ለማገልገል የተዘጋጀ እንዲሁም መስዋዕትነት ካስፈለገ እንኳ እንደነ አብይ ለአሜሪካ ሳይሆን ለኢትዮጵያ የሚሞትላት ብርቱ ኢኮኖሚስት እንዲመደብ ተስፋ በማድረግ ለማሞ ምህረቱ ደግሞ ከቀድሞ አለቃቸው ጋር የደሃውን ኑሮ መቀመቅ ለሰደዱበት ከባድ ኃጢአት የንስሐ ጊዜን በመመኘት በኢኮኖሚ ለደቀቀው ሕዝባችን የማገገሚያና የውሸት ያልሆነ የማንሰራራት ዘመን በመመኘት በዚሁ እንሰናበታችኋለን። ቸር ያሰማን።
ሀሳብ ገበታ ሀሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት።